አመንዝራነት ይለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ሴት አይቶ የተመኛት አመነዘረ ብሏል። እንደጠቀስኩላችሁ ማቴዎስ 19 ላይ ደግሞ ያለ ዝሙት ምክንያት ሚስቱን የፈታ አመነዘረ ተብሏል። ማንኛውም ሰው ወይ ሚስት ወይ ባል ዝሙት ሲፈጽሙ ካልተገኙ በስተቀር ጋብቻ ማፍረስ አይፈቀድም። ጋብቻ የሚፈርሰው በሁለት መንገድ ብቻ ነው፣ ወይም ፍች የሚፈቀደው በሁለት መንገድ ብቻ ነው። አንድ ወይ ከባል ወይ ከሚስት አንዱ ዝሙት ሲፈጽሙ አንድ ስጋ የነበረውን ሁለት አድርገውታል ማለት ነው እንግዲህ። ስለዚህ ሁለት ሆኖ ደግሞ በትዳር መኖር ስለማይቻል ዝሙት የፈጸሙ ተቀጥቶ ይወጣል። ሁለተኛ ከሁለት አንዱ በሕይወት ከሌሉ ወይም ከሞቱ። ከዚህ ውጭ ግን በሌላ ምክንያት መልኳ ጠፋ፣ ሀብቷ ደህየ፣ ጤና አጣች፣ ጎሰቆለች፣ ዘሯ እንደዚህ ነው፣ ዘሩ እንደዚህ ነው፣ እንዲህ ብሎ ተናገረኝ፣ እንዲህ ብላ ተናገረችኝ፣ አኮረፈኝ፣ አኮረፍኩት፣ አስኮረፈችኝ፣ የምትሰራው ወጥ አይጣፍጠኝም፣ የሚያመጣው ዳቦ አይጥመኝም ብሎ ግን መፋታት አይችልም። ይሄ ከሆነ አመንዝራነት ነው የሚባለው። በቃ ይሄ ሰውዬ አመንዝራ ነው። ከዚህ በኋላ ይሄ ሰውዬ እንደ ክርስቲያንም አይታይም። የገባውን ቃል ኪዳን ያፈረሰ፣ ለሰው ያልታመነ ለእግዚአብሔር የማይታመን ነው። እንዲያውም በኋላ አነብላችኋለሁ ሐዋርያው ቅዱስ ጳውሎስ ምን እንደሚያዝ። ሁለተኛው ዝሙት ነው። ዝሙት የሚባለው ደግሞ አመንዝራነት ጠባይ ሲሆን፣ አመንዝራነት እየቆየ ምን ይሆናል? ጠባይ፣ ሱስ ይሆናል፣ ጠባይ ይሆናል። የሰውየው ጠባይ ይሆናል። ስለዚህ እሱም ከዚችም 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 መሄድ ይጀምራል። እሷም ከዚህም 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 መሄድ ትጀምራለች። ይሄ ምን ይሆናል? ዝሙት። ይሄ የውሻነት ጠባይ ብሎታል ዮሐንስ በራእዩ መጨረሻ ላይ ብታነቡት ከአምስቱ ውሾች አንዱ ይሄ ነው። ወደ መንግስተ ሰማያት እንዲገቡ ካልተፈቀደላቸው ከአምስቱ ውሾች አንዱ ነው። የመጨረሻው ደረጃ ምንድን ነው? ሴሰኝነት ነው። ሴሰኝነት ማለት ምንድን ነው? የዚህ ሰው ነፍሱ ስጋው በዝሙት ተቃጥሏል ማለት ነው። ሰው ከሴሰኝነት ደረጃ ሲደርስ ነው ወንድ ከወንድ ሴት ከሴት፣ ሌላው ቀርቶ ወደ እንስሳት እንኳን የሚሄዱ ሰዎች አሉ። ይህ ሴሰኝነት ነው። በቃ ዲያብሎስ አሸንፏቸዋል፣ በስጋቸው ተሸንፈዋል። ከዚህ በኋላ እነዚህ ሰዎች አብዝተው ካልጾሙና አብዝተው ካልጸለዩ የእግዚአብሔር ቸርነት ተጨምሮበት ጠበል እየተጠመቁ በቀኖና ውስጥ ገብተው ራሳቸውን ካልገዙ በስተቀር በጭራሽ አይላቀቁም። በቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ላይ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ ባጭር ቃል ይላል፣ ባጭር ቃል በእናንተ መካከል ዝሙት እንዳለ ይወቅ። የዚህ አይነት ዝሙት በአሕዛብ እንኳ የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና እናንተም ታብያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ ይልና ምን ይላል? መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ለሰይጣን ይሰጥ ብሎ ነው የፈረደበት። ምን ማለት ነው? ለሰይጣን ይሰጥ ማለት በቃ ራሱን በቀኖና ውስጥ ያስገባ፣ ከሰይጣን ጋር ይጋደል፣ በጌታ ቀን በምጽአት ቀን እንዲድን በቃ ከዚህ በኋላ ከምዕመናን ተለይቶ ራሱን እየወገረ እየጎሰመ በቀኖና ውስጥ ገብቶ ከዚህ አይነቱ ሰይጣን እንዲላቀቅ ይጋደል እንጂ ከምዕመናን ጋር ምዕመን በግ ሆኖ አይቀላቀልም። ሴሰኝነት ይህን ያህል አደገኛ ነው። ግን እንዲህ በቃ ዝም ብሎ በአጭር አይጀመርም። በትንሹ ነው የሚጀመረው። በትንሹ ነው የሚጀመረው። በእንቁላል ጊዜ በቀጣችኝ እኮ ያለው ወዶ አይደለም። ሰው መጀመሪያ በትዳር ውስጥ ጭቅጭቅ ሲፈጠርና ሁለቱ ተኳርፈው አልጋ ለይተው መተኛት ሲጀምሩ ወይም ሳይነጋገሩ ውሎ ማደር ሲጀምሩ ካልገቱት በስተቀር እዚህ ደረጃ መድረሱ አይቀርም። ሰይጣን እንዲሁ በትንሹ የሚምር አይደለም። በትንሹ የሚምር አይደለም። ቀስ እያለ መጨረሻ መውደቃችንን እስክናውቀው ድረስ ከማሳሳት ወደኋላ አይልም። በራእይ 22 ቁጥር 15 ላይ ከአምስቱ ውሾች አንዱ ይሄ ሴሰኛ ሰው ነው። ከአምስቱ ውሾች አንዱ አንቡት። ወደ መንግስተ ሰማያት እንዲገቡ ካልተፈቀደላቸው ከአምስቱ ውሾች አንዱ ሴሰኝነት ነው። ምን ይላል? ወደ ሕይወት ዛፍ ለመድረስ ይላል ራእይ 22 ቁጥር 15 ላይ፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ብፁዓን ናቸው። እግዚአብሔር ከእነዚህ ብፁዓን ይደምረን። አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። እነዚህም ስራ የሚያደርጉ ጠንቋዮች ማለት ነው፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩና የሐሰት ስራ የሚሰሩ እነዚህ አምስቱ ግን ይባረራሉ ነበር። ለምህረት እንኳ አይበቁም ነበር። ስለዚህ እዚህ ደረጃ ከመድረሳችን በፊት ራሳችንን በተቀደሰ ትዳር ችለን ብቻችንን በመኖር ማወቅ አለብን። በዚሁ ቅዱስ ጳውሎስ ባስተማረበት ስለ ጋብቻና ስለ ዝሙት እያነጻጸረ ባስተማረበት በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 ጀምሮ ስለ ሴሰኝነት ሲናገር ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖት የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። በዚህ ዓለም ያሉ ሴሰኞችን አይደለም ብለው ነው የሚለው። ክርስቶስንም አያውቁ፣ በ40 በ80 ቀን ያልተጠመቁ አሕዛብ ሴሰኞችን አይደለም እያልኳቸው ያለሁት። ከእነሱ ጋርማ በጭራሽ አትቀራረቡ ብላችሁ ኑሮ ይህን ዓለም ጥላችሁ ውጡ ነው የምላችሁ። እነሱ መጀመሪያውኑ የእግዚአብሔር ጉባኤ አባላት አይደሉም። አሁን ግን ወንድሞች ከሚባሉት አንዱ ተመልከቱ፣ ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። ወንድሞች ከሚባሉት አንዱ ሴሰኛ ቢሆን፣ ተሳዳቢ ቢሆን፣ ሰካራም ቢሆን ወይም ነጣቂ ቢሆን ከእሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳ አትብሉ ይላል። እንደነዚህ ካለው መብል እንኳ ለምን? ሴሰኝነት አደገኛ በሽታ ስለሆነ፣ የሚተላለፍ በሽታም ስለሆነ፣ አንድን ከተማ ሰዶምና ገሞራን ያህል ከተማ ያስጠፋ በሽታ ስለሆነ ነው እንደዚህ የሚናገረው። ሶስት የጋብቻ ዓላማ ዘር ለመተካት ነው። ዘር ለመተካት በኦሪት ዘፍጥረት በምዕራፍ 1 በቁጥር 28፣ በኦሪት ዘፍጥረት በምዕራፍ 1 በቁጥር 28 ብዙ ተባዙ ምድርንም ሙሏት ይላል። አዳምና ሔዋንን ከፈጠረ በተቀደሰ ጋብቻ ካስተጻመረ በኋላ ብዙ ተባዙ ዓለምን ሙሏት ይላል። ስለዚህ ማንኛውም በጋብቻ ሕይወት ውስጥ ያለ ሰው ይብዛም ይነስም ዘር መተካት አለበት። አሁን የግብረ ሰዶም አንዱ ችግር ይሄ፣ የግብረ ሰዶም አንዱ ችግር ይሄ፣ ወንድ ከወንድ የሴት ለሴት ጋብቻ ይሄንን ዘር አይተካም። ከመሰረታዊው የመጽሐፍ ቅዱስ ትምህርት ጋር ከመሰረታዊ የሰው ልጅ ስነ ፍጥረት ጋር የሚጋጨውም በዚህ ነው። እኔ በእውነቱ እዚህ ላይ በጣም የሚያስፈራ ነገር አለ ወደፊት። በተለይ ገና በማደግ ላይ ያሉ ሀገሮችን ሰዎች በተመለከተ፣ እንደኛ ሀገር ያሉ ድሃ ሀገሮችን በተመለከተ በጣም የሚያስፈራ ነገር አለ። አገር ቤት ለሚኖሩት ዘመዶቻችሁ፣ አገር ቤት ለሚኖሩ ወገኖቻችሁ በአካልም ከሄዳችሁ፣ በስልክም ከደወላችሁ፣ በደብዳቤም ከጻፋችሁ ልትነግሯቸው ይገባል። ዛሬ ብዙ ግብረ ሰዶማውያን ልጆች እንደማይወልዱ ስለሚያውቁ ልጆችን በጉዲፈቻ ከድሃ ሀገሮች ያመጣሉ። በዚህ ድሃ ሀገር ያሉ ህፃናት ውጭ ሀገር ሲባል፣ አውሮፓ ሲባል፣ አሜሪካ ሲባል ልዩ ነው። ሁላችንም ሀገር ቤት እያለን ስለ አሜሪካ የሚነገረውን ትሰማላችሁ። እዚህ ነው መንገዱ ሁሉ ሰው ወድቆ ቢነሳ እንደ ልብሱ ወርቅ ተጣብቆበት የሚነሳ እየመሰለው ነበር የሚነገረው። ይህንን የሰሙ ህፃናት ምንም ይሁን ምን መውጣቱን ነው የሚመኙት። እዚህ ከመጡ በኋላ ግን በምን አይነት አስተዳደግ እንደሚያድጉ አስቡ። ምን እየሆኑ እንደሚያድጉ አስቡ። አይደለም እዚህ በሌላ ሰው ሀገር፣ አይደለም እዚህ ተከታታይና ሃይ ባይ በሌለበት ቦታ ይቅርና ኢትዮጵያ ውስጥ እንኳ በስመ የእርዳታ ድርጅት ህፃናትን እናሳድጋለን እያሉ የግብረ ሰዶም ስራ የሚሰሩ ሰዎች አሉ።
ህፃናቱን የሞት ልጆችን እየሰበሰቡ ከዚህ ከፈረንጅ ሀገር ይሄዳሉ። ገንዘብ ሰብስበው ይገባሉ። የእርዳታ ድርጅት ይመሰርታሉ። ህፃናቱን ይሰበስባሉ። የግብረ ሰዶም መጠቀሚያ ያደርጓቸዋል። ስለዚህ ዘመዶቻችንን መንገር አለብን። ይሄ ዛሬ ራሱን የቻለ የሐዋርያነት ስራ ነው። ይህንን መግለጽ የጋብቻ አንዱ ዓላማው ይሄ ነው። ስለዚህ በተቀደሰ ጋብቻ ኑሮ የተቀደሱ ልጆችን አፍርቶ እነዚያን የተቀደሱ ልጆች ለሚቀጥለው ትውልድ ማስረከብ አንዱ የጋብቻ ዓላማ። ሌላው አራተኛው ዓላማ መረዳዳት ነው። መረዳዳት በኦሪት ዘፍጥረት ምዕራፍ 2 ቁጥር 8፣ በኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት ይላል። ረዳት ሔዋን ለአዳም ረዳቷ ሆኗል። አዳም ለሔዋን ረዳት ሆናለች። መረዳዳት፣ ተረዳድተው እንዲኖሩ። በምንድን ነው የሚረዳዱት? በኑሮ እንዲረዳዱ፣ በኑሯቸው በስራ እንዲረዳዱ፣ በቤት ውስጥ ባለው ኑሮ እንዲረዳዱ፣ በዚህ እንዲረዳዱ ማለት ነው። በዚህ እንዲረዳዱ መረዳዳት አለባቸው። የአንዱ ሸክም የሌላው ሸክም መሆን አለበት። ሁለት፣ በችግር ጊዜ መረዳዳት። ስርዓተ ተክሊል የሚፈጽሙ ተጋቢዎች ከሚገቡት ቃል ኪዳን አንዱ ይሄ ነው። መከነች፣ ደህየች፣ ጠቆረች፣ ከሳች፣ አጣች፣ ነጣች ብዬ አልፈታትም። መከነ፣ ደህየ፣ አጣ፣ ነጣ ብዬ አልፈታውም ብለው ቃል ኪዳን ይገባሉ። ስንቱ ያከብራሉ ነው ጥያቄ። በችግር ጊዜ፣ ምንም ነገር በሌለ ጊዜ፣ ምንም ነገር በሌለ ጊዜ፣ በዚህ ጊዜ መረዳዳት። ሀብት በሌለ ጊዜ ሰዎች ሀብት ሲያገኙ የሚፋቱ አሉ። በጥጋብ ጊዜ በሰላም ኖረው በድህነት ጊዜ የሚፋቱ አሉ። በድህነት ጊዜ በሰላም ኖረው ደግሞ ሀብት ሲያገኙ ጠግበው የሚፋቱ አሉ። እነዚህ ሁለቱም አደገኛ ናቸው። እነዚህ ሁለቱም አደገኛ ናቸው። ስለዚህ በችግሯ ጊዜ እሱም አብሮ የእሷ የችግሯ ገፈት ቀማሽ መሆን ያለበት። በችግሩ ጊዜ ችግር በብዙ መንገድ እኮ ይመጣል። የድህነት ችግር ብቻ አይደለም፣ የጤናም ችግር ይመጣል። የጤናም ችግር ይመጣል። በዚህ ጊዜ ሁሉ በቃ አንድ ሆኖ ችግሩን መጋፈጥ፣ መረዳዳት ማለት ይሄ ነው። በሀሳብ መረዳዳት። አሁን አንዱ በጋብቻ ውስጥ የሚያጋጥም ችግር ይሄ ነው። እሱም ለብቻ ያስባል፣ እሷም ለብቻ ታስባለች። እሱ ለብቻው ይወስናል፣ እሷ ለብቻ ትወስናለች። አንድ ነገር ለመነጋገር ሲቀመጡ እሷም የእሷን ውሳኔ ለማስፈጸም እሱም የእሱን ውሳኔ ለማስፈጸም ነው የሚነጋገሩ። ስለዚህ አይግባቡም። እሱ ቀይ ወጥ መሰራት አለበት ብሎ መጀመሪያውን ወስኖ ከመጣ እሷ ደግሞ አልጫ ነው መሰራት ያለበት ብሎ ከተቀመጡ ግድ የለም ሚስቶ እናድርገው ብሎ አይስማሙም። ቀይ ወጥ ነው ቀይ ወጥ ነው፣ አልጫ ነው አልጫ ነው። ይሄ ማን ይገላግላል? እንግዲህ ይህ ማንም ሰው ሊገላግል አይችልም። ከባድ ነው ለመስማማት። ስለዚህ የመወሰን ስልጣን የለውም። እሱ ብቻውን የመወሰን ስልጣን የለውም። እሷ ብቻዋን የመወሰን ስልጣን የላትም። በሀሳብ ደረጃ መረዳዳት አለባቸው። ሀሳቡን ማካፈል፣ የምትለውን መስማት፣ የምትለውን መቀበል፣ ሀሳቧን ማካፈል፣ የሚላትን መስማት፣ የሚለውን መቀበል አለባት። ይሄ ነው በሀሳብ መረዳዳት ማለት። ካለበለዚያ ጋብቻ ነው ብሎ መናገር ይከብዳል። ለየብቻ የሚወሰንበት ከሆነ፣ ለየብቻ የሚታሰብበት ከሆነ አንድ ስጋ አይደለም ማለት ነው። አንድ ስጋ አይደለም ማለት ነው። በቤተ ክርስቲያን አገልግሎት መረዳዳት ያስፈልጋል። በቤተ ክርስቲያን አገልግሎት እሷ ስታገለግል እሱ ማገዝ አለበት። እሱ ለምሳሌ ዛሬ አገልግሎት ካለው እሷ የቤቱን ስራ መሸፈን፣ እሷ አገልግሎት ካላት እሱ የቤቱን ስራ መሸፈን፣ መረዳዳት አለባቸው። ብዙ ጊዜ በጋብቻ ውስጥ አንዱ ወደፊት በጣም ይሄድና አንዱ ወደኋላ ሲቀር ነው። አሁን በቤተክርስቲያን አገልግሎት ውስጥ ባሉ ወንድሞችና እህቶች ጋብቻ ላይ ትልቅ ችግር የሚፈጠረው በዚህ ጊዜ ወይ ባል በጣም በቤተክርስቲያን ሕይወት ውስጥ በጣም የገባ ሰው ይሆናል። ሚስት ደግሞ ምን እንደሚደረግ ምን እንደሚሰራ አታውቅም፣ ግን አብረው ይኖራሉ። ወይ ሚስት በጣም ታገለግላለች፣ ወይ በመዘመር ወይ ቤተክርስቲያን ውስጥ በማገልገል ምን በማለት ትላለች። እሱ ደግሞ ምን እንደሚሰራ ያውቃል። ስለዚህ አንዱ አንዱ እንቅፋት ነው የሚሆነው። በቃ ሁልጊዜ ይቺ እዛ ሄዳ ምን እንደምሰራ አይገባኝም። አንድ ጊዜ እዛ አዲስ አበባ ውስጥ የጂኦሎጂ ጥናት ኢንስቲትዩት የሚባል መስሪያ ቤት አለ።
እና እዚያ መስሪያ ቤት ውስጥ አንድ ዘበኛ ሰውዬ ከ20 እስከ 30 ዓመት ያገለገሉ ሰው ናቸው። እና ጡረታ ወጥተው ሽኝት በሚደረግበት ጊዜ አንድ በጣም የሚያስደንቅ ነገር ተናገሩ። ምንድን ነው ያሉት? እኔ በእውነቱ በጣም ከሚገርመኝ ነገር እና ከዚህ መስሪያ ቤት መሰናበቴን ሳስበው ከሚያስደንቀኝ ነገር ይህ መስሪያ ቤት 30 ዓመት ሙሉ ሳገለግለው ምን እንደሚሰራ አላውቅም። ምን እንደሚሰራ ይዞራሉ፣ መኪና ሙሉ ድንጋይ ሰብስበው ያመጣሉ፣ እዚህ ጋር ያስቀምጣሉ። ይህ ምን እንደሚደረግ ይህ ድንጋይ እንዲያውም አንዳንዱ ድንጋይ እዚህ ተቀምጦ ቦታ ስለሚይዝብን እያነሳን ሁሉ አጥሩ ምኑን የምናጥርበት ጊዜ አለ። እንግዲህ ስንት እኮ ምሁር እየፈለገ የሚያመጣውን ድንጋይ እና ምን እንደምትሰሩ፣ ለምን ድንጋይ እንደምትሰበስቡ፣ የሰበሰባችሁትን ድንጋይ ምን እንደምታደርጉት አናውቅም። እና የመስሪያ ቤቱ ኃላፊ ወደ አንድ ሰዓት ያህል ፈጅቷል ስለ መስሪያ ቤቱ ለማስረዳት እዛን ቀን እሳቸው ከ30 ዓመት በኋላ። በትዳር ውስጥ እንደዚህ የሚፈጸምበት ጊዜ አለ። ሚስቱ ምን እንደምታደርግ፣ ምን እንደምታስብ፣ ቤተክርስቲያን ሄዳ ምን እያደረገች ለምን እንደምታደርገው አያውቅም። ስለዚህ አንድ ቀን ፈተና የተነሳበት ዕለት ይሄን ነው የሚያነሳው። እኔ ምን እንደምታደርግ እኮ አይገባኝም። ቄሶቹ ምን እየሰሩ እሷ እዛ እንደ ቄሶቹ እንደምትሰራ እኮ አይገባኝም። እሷም አይገባትም። ምንድን ነው የሚያደርገው? ወይ ቄስ አይደል ወይ ዲያቆን አይደል፣ ምን እዛ ቦታ ውስጥ እንደሚሆን እኮ አይገባኝም። ምን ሲሰራ እንደሚውል አላውቅም። ይህ አደገኛ ነገር ነው። ለሰይጣን በር ይከፍታል። ስለዚህ ነው በአገልግሎታቸው መረዳዳት አለባቸው። አብረው ነው ማገልገል ያለባቸው። ሰው ወደ ቤተክርስቲያን ሲመጣ አንድ እግሩ ቤት መቅረት አይችልም። ስለዚህ መተጋገዝ አለባቸው። እንሂድ፣ እናስቀድስ፣ እንቁረብ መባባል አለባቸው። ከጋብቻቸው በኋላ እኮ የማይቆርቡ አሉ። አሁን በጋብቻ ውስጥ በነገው ክፍል እንመለከተዋለን። አንዱ ችግር ወይ ባል ልቁረብ ይላል፣ ሚስት አልፈልግም ትላለች፣ ሚስት ልቁረብ ትላለች፣ ባል አልፈልግም ይላል። ይሄ ሁለቱም ማቻቻል በጣም አደገኛ ነው። በዚህ መሀል የሚፋቱ አሉ። ሚስት ቤተሰብ እንርዳ ትላለች፣ ባል አልፈልግም ይላል፣ ባል እንርዳ ይላል፣ ሚስት አልፈልግም ትላለች። በዚህ የሚፋቱ አሉ። ስለዚህ በቤተ ክርስቲያን አገልግሎት አንዱ አንዱን ማገዝ፣ አንዱ አንዱን ማበርታት፣ አንዱ አንዱን ማጠንከር መቻል፣ አንዱ አንዱን መሳም መቻል አለበት። ሌላው በመክብብ 4 ቁጥር 9 ላይ ምን ይላል? አንድ ብቻ ከመሆን ይላል ጠቢቡ፣ አንድ ብቻ ከመሆን ሁለት መሆን ይሻላል። ወዮለት አንዱ ብቻውን ለሆነ በወደቀ ጊዜ የሚያነሳው ለሌለው ይላል። አንድ ብቻውን ከመሆን ሁለት መሆን ይሻላል። ወዮለት አንድ ብቻውን ለሆነ በወደቀ ጊዜ የሚያነሳው ለሌለው። ይሄ ነው መረዳዳት ማለት፣ አንዱ ሲወድቅ አንዱ እንዲያነሳው፣ አንዱ እንዲያነሳው። ይሄ ነው የጋብቻው ዓላማ። ሁለቱ ነው፣ አንዱ አንዱን እንዲደግፈው፣ አንዱ አንዱን እንዲያነሳው። ሌላው በልጅ አስተዳደግ መረዳዳት አለባቸው። ልጆችን በማሳደግ ልጅ ከእናቱም መውረስ ያለበት ነገር አለ፣ ከአባቱም መውረስ ያለበት ነገር አለ። አባቱም ሊያስተምረው የሚገባ የአባትነት ድርሻ አለ፣ እናቱም ልታስተምረው የሚገባ የእናትነት ድርሻ አለ። ስለዚህ ሁለቱም ልጆቻቸውን በሚገባ ማሳደግ መቻል አለባቸው። በሚገባ ማሳደግ መቻል አለባቸው። በዚህ መረዳት አስበው አስበው ለልጆቻችን ጊዜ መስጠት አለብን። ቃለ እግዚአብሔርን መንገር አለብን። ስርዓት ማስተማር አለብን። ባህላችን ማስተማር አለብን። ፈሪሃ እግዚአብሔር ማስተማር አለብን ብለው ማለት ነው። በዚህ መረዳዳት መቻል አለባቸው። በውስጣዊ ስሜታቸው መረዳዳት አለባቸው። በውስጣዊ ስሜታቸው ሰው ቁጣ አለው፣ ንዴት አለው፣ ድካም አለው፣ ሐዘን አለው፣ ደስታ አለው። ከሰው ጋር መነጋገር የማይፈልግበት ጊዜ አለ። ከሰው ጋር መነጋገር የሚፈልግበት ጊዜ አለ። በዚህ አንዱ አንዱን ማወቅ አለበት። ባሏ ሲናደድ ምን ማድረግ እንዳለባት፣ ሚስቱ ስትበሳጭ ምን ማድረግ እንዳለበት ማወቅ አለበት። አለበለዚያ እሷ ስትናደድ እሱም አብሮ የሚናደድ ከሆነ በቃ ከዚህ በኋላ እሳት አደጋ መኪና መጥራት ብቻ ነው ለዚያ ቤት መፍትሄ የሚሆነው። እሷ ጥዬ እወጣለሁ ስትል እሱም በጓዳ በኩል ጥዬ እወጣለሁ የሚል ከሆነ ማን ይመልሳል ይህን ቤት? ማወቅ አለባቸው። አንዱ የአንዱን ጠባይ በሚገባ መረዳት አለባቸው። ምንድን ነው የሚያበሳጨው? ምንድን ነው የሚያበሳጫት? ምንድን ነው የሚያሳዝነው? ምንድን ነው የሚያሳዝናት? ምንድን ነው የሚያስከፋው? ምንድን ነው የሚያስከፋት? ይሄን ካወቁ እሳት ሆኖ ሲመጣ ውሃ ሆና መቅረብ አያቅታትም። ውሃ ሆና መቅረብ አያቅታትም። ውስጣዊ ስሜታቸው ምንድን ነው?
እንደዚህ ጠባዩን የለወጠው?